ሰላም ጤና ይስጥልኝ። እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤ የመጣሁት ሩዝ በስጋ በተፈጨ ስጋ አሰራር እና ደግሞ የዶሮ juice chicken broth የሚባለውን ማለት ነው፣ እንዴት አርጌ በቤቴ ሰርቼ ምርጥ የሆነ ሩዝ እንደምሰራ ለማሳየት ነው። ወደ አሰራር እንሄዳለን። የሚያስፈልጉኝ ነገሮች ሽንኩርት አለኝ፣ celery፣ ጨው፣ ቁንዶ በርበሬ፣ bay leaves የሚባለው፣ ዶሮ አለኝ በደንብ ሆኖ የታጠበ። ከዛ መጀመሪያ ላይ ከድስቱ ሁሉንም ከድስቱ ላይ በማድረግ ውሃ እጨምራለሁ። ያላችሁን መጠቀም ትችላላችሁ። ካሮት፣ ባሮ፣ ሽንኩርት ያላችሁን ያጣፍጠዋል ብላችሁ የምታስቡትን ብታረጉት በጣም ቆንጆ የሆነ ጁስ ታገኛላችሁ። እኔ ያለኝ እነዚህ ስለሆነ ነው እነዚህን የተጠቀምኩት። ከዛ እንደዚህ ሊፈላልኝ እየፈላ ነው። መፍላት ሲጀምር አረፋ ከላይ ያወጣል ማለት ነው። አረፋ አረፋውን እንደዚህ በማንኪያ ቀስ እያደረግኩ ደፋዋለሁ። ንጹህ የሆነ ጁስ እንዳገኝ ነው እንደዚህ የማደርገው። በጣም ልክ ገበያ ላይ እንደሚገዛው ጁስ ነው የሚሆነው። ጣዕሙ፣ ሽታው ራሱ የ celery ው ሽታ በጣም የሚያምር ሽታ ነው የሚኖረው። እንደዚህ ስንቀቅለው በደንብ ሆኖ እስከ ይሄ አረፋውን በደንብ አርጌ አወጣዋለሁ። ከዛ ይህን ይመስላል ማለት ነው። በደንብ ሆኖ በስሎልኛል። ጁሱም በደንብ ደርሷል። አሁን አጠለዋለሁ። ሳጠለው እንደምታዩት ይህን የመሰለ ጁስ ሰጥቶኛል። አሁን በዚህ ጁስ ደግሞ ሩዙን እና ስጋውን እሰራበታለሁ ማለት ነው በአንድ ላይ። ለሩዙ መስሪያ ደግሞ የሚያስፈልገኝ ነገሮች cinnamon አለኝ፣ allspice የሚለው አለኝ፣ ቁንዶ በርበሬ፣ ሽንኩርት አለኝ፣ ሩዝ እና ስጋ የተፈጨ ስጋ አለኝ። መጀመሪያ ሽንኩርቱን ማቁላላት ነው የምጀምረው። በዚህ አጋጣሚ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ነባሮቹ ደግሞ እጅግ በጣም አመሰግናለሁ ለምትሰጡኝ አስተያየት፣ share እያደረጋችሁ ስለምታበረታቱኝ እጅግ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ እላለሁ። አስተያየታችሁን ሁልጊዜም እንድትሰጡኝ እለምናለሁ። ከዛ እንደዚህ እያቁላለው እዛ በኋላ በደንብ ሆኖ ሽንኩርቱ መቁላላት ልጆችም በፍቅር በጣም የሚወዱት ምግብ ነው። እንደምታዩት ለልጆችም በጣም ይመቻቸዋል ብዬ አስባለሁ። በተረፈ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ሰላም ቆዩልኝ።